ያልታሰበ ጉድ! እርግብ እንግዲህ እማማን አስወገደቻቸው ማለት ነው። የባዩሽ ዝርያ አይደለች እንዴ? እንግዲህ እማማን መረዛ ጉድ ሰራቻቸው። እሳቸውም ላይ ናቸው ጥልት አድርገዋታል። ቆሌያቸው አልወደዷትም በጭራሽ ማለት ነው። እሷም ደግሞ ለምንድን ነው የምትጠላኝ ሴትዮማ ይሄንን ጭድ ራስ እሱን የሆነ ነገር አደርገዋለሁ ብዬ እያሰብኩ እያለ ደግሞ እችት መጣችብኝ። እቺ ሴትዮማ የሆነ ነገር አድርጌ ማስወገድ አለብኝ። ለዚህ አክስቴ ነበረች መድኃኒቱ፣ እሷ ደግሞ አኩርፋኛለች፣ ምን ላድርግ እያለች ግራ ተጋባች እና ከዛ በኋላም ፋርማሲ ሄዳ እንግዲህ መድኃኒት ስጠኝ መድኃኒት ፈልጋለሁ አለችው። የምን መድኃኒት ሲላት ለስኳር ህመምተኞች የሚሆን አለችው። እሱም ደግሞ ይሄ መድኃኒት ለስኳር ህመምተኞችና ለደም ግፊቶች አይመከርም፣ ለአንቺ ግን ለምን ፈልገሽ ነው? አይ ለስኳር ታማሚ የማይሆን መድኃኒት ግዢ ተብዬ ነው አለችው። አጠቃቀሙስ እንዴት ነው ሲላት ስትለው አጠቃቀሙ በፈሳሽ የሚወሰድ ነው፣ ምግብ ላይ ይጨመራል አላት። እሷ እንግዲህ ድንብላል የሰራችው ምግብ ላይ ሄዳ ጭምር አደረገችው። በነገራችን ላይ ወረቀቱ ይገኛል። መድኃኒት የጨመረችበት ወረቀትን ቆሻሻ መጣያ ውስጥ ጥለው ነበረ። ከዛ ውስጥ ደግሞ ጠፍቷል፣ የለም ማን እንዳነሳው አላቅም። ራሷ ድንብላል ትሁን አቶ መስፍን ይሁን ብቻ የሆነ ሰው አንስቶታል። ተዋረሽ ተበላሽ ማለት ነው። ድንብላል ማነች እቺ እርግብ እንግዲህ ምክንያቱም ድንብላል ላይ ነገሩን አያመጡትም እርግጠኛ ነኝ። ምክንያቱም እሷ ምንም የምታውቀው ነገር የለም። ስለ እሳቸው ጥሩነት አውርታ ነግራታለች። እንዴት ለአንቺ ጥሩ ልትሆን ቻለች? ሌሎቹን ሰዎች እኮ አትወድም እሷ አንቺና ሀናን በጣም ነው የምትወዳችሁ። አረ እማማ ጥሩ ሰው ናቸው፣ በጣም ጥሩ ተጫዋች ናቸው። እንደውም እኮ ጨው ያለበትን ምግብ ስሰጣቸው ምንም አላሉኝም፣ ግን እኔ ጨው አልበላም ብለው አሉኝ እንጂ ጭራሽ ሰው እየመረጠች ነው ሴትዮማ ብላ እንግዲህ ወይዘሮ ሜላት ድርቅናዋ ሜላት ገና እኔ እንጃ እኔ ሰው ያሳጣታል ብዬ አስባለሁኝ። እንግዲህ ለእርግብ ቤት ካልገዛው ያዙ ይልቀቁኝ ብላ ትልቅ ግቢ ውስጥ ወስዳ አቶ መስፍንን ገትራው። እሱም እንግዲህ አንገቴ ለቢላ እንጂ ቤቱ አይገዛም በጭራሽ። እቺ ልጅ ልጃችን አይደለችም፣ ቆም ብለሽ አስቢ፣ በኋላ የሚጸጽትሽን ነገር አታድርጊ እያላት አይጸጽተኝም፣ በምርመራ ተረጋግጧል እኮ ሀና ደግሞ እኔ ልጅሽ አይደለሁም እርግብ ናት ልጅሽ ብላኛለች። ውሸቷን ማለት ነው። ሀና እንደዛ አይደለም ያለችው እንደዛ ብላኛለች ብሎ ለእሱ ነገረችው። እሱ ደግሞ ሀናን ደውሎ ጠራትና አግኝቷት ሜላት ሀና እኔ አንቺ ልጅ አይደለሁም እርግብ ናት ልጅሽ ብላለች። እውነትሽን ነው ሀና? ኧረ እኔ በፍጹም እንደዛ አላልኩም ጋሼ እኮ እንደምትዋሽ እኮ አውቃለሁ ብላ እንግዲህ አቶ መስፍን እሳት ለብሶ እሳት ጎርሶ ወደ ቤት ተመለሰ። መናሴም እች ሴትዮ በቃ አመረረች ማለት ነው። እሺ ምን እናርጋት እማዬ እኮ በቃ ድርቅ ካለች ድርቅ ነው፣ እሺ አትልም። እሺ እኛ ምን እናድርግ እያለ እንግዲህ መናሴ ሄዶ ቢያናግራትም በቃ ተውኝ ለልጄ ማድረግ እፈልጋለሁ አለች። ወይዘሮ አስቴርም እንግዲህ ሀንዬን እየደጋገሙ እየደጋገሙ ድርገም አድርገው ይስሟታል። ስወድሽ እኮ እያሉ ይሄ ደግሞ ለእርግብ ትልቅ ትልቅ ጠባሳ ጥሎባታል ማለት ነው። ምክንያቱም እሷን አይወዷትማ መጨራሽ። በልብሽ ታምኛለሽ ወይ? እቺ ሴትዮማ ጠንቋይ ናት ነው ጠንቋይ ተቀልባለ ያለ። በነገራችን ላይ ጠንቋይ ነኝ ጠንቋይ ትቀልባለች የሚለው ቃላት በጣም ነውር ነው። በማንኛውም እምነት አይፈቀድም። ማለት ጠንቋይ ማለት እኮ ይሄ ራሱ ሽርክ ነው ይባላል እና አላህ ይጠብቀን። አልሙሂም እንግዲህ እርግብ ስራዋን ሰርታለች። ሴትይቱን እንግዲህ ልታስወግዳት ነው። ጉድፈላ ሜላትም እንግዲህ ወይኔ ማዬ ወይኔ ማዬ ብላ እንግዲህ እራሷን ይዛ ቀርታለች። ሴትይቱንም አፋፍሰው ወደ ሐኪም ቤት ይዘዋት ሄዱ። ስለዚህ ሀና አብራን መሄድ አለባት። አቶ መስፍን የተመለሰ ጊዜ እንግዲህ ወረቀቱን አግኝቶታል ብዬ አስባለሁኝ፣ የመድኃኒቱን ወረቀት። ይሄ ደግሞ ለማን ለድንብላል ምንም የምታውቀው ጉዳይ የለም። ድንብላል እንደውም እውነቱን ታወጣለች ብዬ አስባለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እርግብዬ እንግዲህ ስራዋን ሰርታለች። ለአስቴር አስቴርን አስወገደቻት። ምክንያቱም ሴትይቶን በጣም ጥምድ አድርጋ ይዛት ነበረ። አንቺ ምንሽም ልጃችን አትመስይም፣ ሁሌም እንደዛ ትላታለች። እቺ ልጅ ደግሞ ቂም አፈርታለች ማለት ነው። እሷም ደግሞ ይሄንን ሱቅ ውስጥ ያለውን ችብችብ አድርጌ ልጥፋ እንዴ? አሁን ምንድን ነው የማደርገው? ቆይ እንዴ ሴትዮዋ ቤት እንዳትገዛልኝ እንቅፋት ሆነችኝ እኮ እቺማ እችና አሮጊት ቶሎ ብዬ ማስወገድ አለብኝ ብላ ፋርማሲ ሄዳ እንግዲህ እንዳያችሁት መድኃኒት ገዝታ ምግብ ውስጥ ጨመረችው። ሴትይቷም እኔ ስትበላ ላየው ምን እንደሆነች አላውቅም። ያው ሀና በመጀመሪያ ደረጃ check አድርጋት ምግብ ሰጥታት ነበር የሄደችው።
እናም ሀና እኔ ሳያትና ቅድም ደህና ነበሩ፣ አሁን በአሁን ምን ሆኑ? ምን የበሉት ነገር አለ እንዴ ብላለች። እንግዲህ ያንን ምግብ ማን እንደሰጣትም አይታወቅም። ድንብላልም በሰዓቱ ቤት ውስጥ የለውም ብላለች። እንግዲህ ይኸው እርግብ ላይ ነው የሚሆነው ሁሉም ነገር። እንግዲህ ፈጣሪ ያዋረድሻል ብዬ አስባለሁኝ። አንቺ በሰው ትመኪያለሽ ወይዘሮ እርግብ። እናም እሷ አሁን አንድና አንድ ቤቱ እንዲገዛላት ነው የምትፈልገው። ያ ነገር ደግሞ በዚህም በዛህም እያሉ ምክንያት እየደረደሩ ሜላትን እያጨናገፏት ነው። አቶ መስፍንም ደግሞ አንገቴ ላይ ቢላ ይግባ እንጂ በጭራሽ ይሄ ቤት ለሷ አይገዛም። ሜላት ነግሬሻለሁ፣ እኔ ምንም ነገር ልፈርምልሽ አልችልም፣ ብቻሽን ትገዢም እንደው አያለሁ ብሎ እንግዲህ ግብግብ አነሳ። ወይዘሮ አስቴርም ይሄንን ጭቅጭቃቸውን ሰማችና ደግሞ ሊጀምራችሁ ነው አደለ? ምንድን ነው የሆናችሁት? ምንድን ነው ስትለው አረማዬ ምንም አልሆንም ዝም ብለን ነው። አይ ምንም አይደለም፣ ከአንተ ጋር ብቻ ሳይሆን ከመናሴም ጋር እየተጨቃጨቀች ነበረ። እች ሴትዮ ቆይ ምንድን ነው ነገሩ ሲላት፣ አረማዬ ምን ብዬ እንደምነግርሽ ግራ ገባኝ። ለማንኛውም እሷ ትነግርሻለች አላት። ቆይ በቃ አትነግረኝም ማለት ነው ምናምን ስትለው፣ አይ እሷ ትንገርሽ አላት። ከዛ በኋላ እንግዲህ ሜላት መጣችና አንቺና መስፍንን ምንድን ነው የሚያጨቃጭቃችሁ ስትላት፣ ደግሞ ይሄንን ወሬ ብሎ ነገረሽ? ኧረ እኔ ምን ይነግረኛል ስትጨቃጨቁ ሰምቼ ነው እንጂ አለቻት። ምን እኮ እማዬ ምን መሰለሽ ለመናሴና ሰላም በስማቸው ቤት አለ። እናም ለእርግብ ቤት ልገዛላት ብዬ በጭራሽ አይሆንም አለ። እዛ ግቢ ውስጥ ትልቅ የተጎመደ ብረት አልነበረም? አዎ ነበረ። ምን ነው እኮ በሱ አናትሽን ለሁለት ቢከፍልልሽ ኖሮ ስትላት ሜላት ደንግጣለች። እንዴ እማዬ ምን እያልሽ ነው? አዎ እውነቴን ነው። እኔ ብሆን አናትሽን ለሁለት ከፍልልሽ ነበረ። አንቺ መቼ ነው እንደ ሰው ማሰብ የምትችይው? መቼ ነውስ የሰውን ነገር የምትሰሚው? አለቻት። ከዛም በኋላ ወይዘሮ ሜላት ሴትዮ ጤና የላትም እንደ ብላ እናቷን ጠላት ሄደች። እችም አሮጊት እንግዲህ እንቅልፍ ነስቶታል የዚች ልጅ ነገር። ከዛም ተነሽ ከዚህ እኔ ከሰላም ጋር ነው የምተኛው፣ የፈለግሽበት ሄደሽ ደሪ አለቻት። እንዴ እኔ እዚህ ነው መተኛት ሂጂ ያልኩሽ አይደል እንዴ? ሂጂ ውጪ፣ እኔ ከሰላም ጋር ነው መተኛት የምፈልገው አለቻት። አስወጣቻት። ከዛም በኋላ እንግዲህ እሷም ወይዘሮ ሜላትም ይሄንን ነገር ሰማችና እንዴት ሴትዮ ቆይ ልጄ ምን አድርጊ ነው የምትላት? እኔ በስንት እምባዬና በስንት ስለት የመጣችልኝ ልጄን ደግሞ እንደገና ላይ ሳጡኝ ነው እንደላለች። ጉድ እኮ ነው አለቃ ሰው። አሁን እኮ በእሷ ቤት ማለት ነው በቃ ልጅ አግኝታ ሞታለች። እሷ ላዋ ላይ ቁማር እንደምትጫወት ግን አላየችም። እርግብ እንግዲህ kitchen ገባችና ስሚ አንቺ አሮጊቷ፣ እቺ ዝንጀሮ አሮጊት ነው ያለችው። እቺ ዝንጀሮ አሮጊት ጃርት ነው እንጂ እቺ ጃርት አሮጊት ያልናገረችሽ ነገር አለ ወይስ የጠየቀችሽ ነገር አለ? ስለምን እንደምትጠይቀኝ? ስለ እኔና ስለ ባዩሽ፣ ስለ አንቺና ስለ ባዩሽ። ባዩሽ ማለት ማን? ያቺ አሮጊት? አዎ፣ ዝርዝር ውስጥ አትግቢ። ኧረ እኔ ምንም አልጠየቁኝም። አትዋሺ። እኔ አቦዬ ድፍት ያደርጉኝ የምትለው ነገርስ? አረ ለምን እንደደፋ ጠላቴ ድፍት ይበል የማይበጀኝ ጉድ እኮ ነው። አቦዬ ድፍት ያደርጉኝ እንዴ! እኔ ምንም አላሉኝም። እኔውልሽ አንድ ነገር ብትጠይቅሽ ስለ እኔም ሆነ ስለ ባዩሽ አንድ ነገር ብትጠይቅሽ ትናገሪና ሴት አድርጌ ነው የምገልሽ አለቻት። እኔ ብሆን ድንብላልን ብሆን የማንም መፈንጫ አልሆንም። ራሴን አስከብራለሁ በመጀመሪያ ደረጃ። ሲቀጥል ደግሞ እውነቱን ተናግራ አገልግል ነበር ማለት የነበረባት። እንግዲህ ሀንቾም ጠበቅ አድርጋ ብትጠይቃትም እሷ ልትናገር አልፈለገችም። መናገር አትፈልግም። ትፈልግና ትተወዋለች። እንግዲህ እስከ መቼም እንደውም ባላውቅም ሀና ደግሞ best ጓደኛ ሆነዋል ከእርግብ ጋራ። እሷ የወደደቻት መስሏት ነው፣ ግን አይደለም። እሷን target አድርጋ በእሷ ላይ ልትጠቀም ፈልጋ ነው እንጂ ሀና ደግሞ ሞኝ ናት። እናም ያለ ሰዓት ደወለችላት። እንዴ እርግብ ምን ሆነሽ ነው በዚህ ሰዓት የምትደውይልኝ ስትላት፣ እንዴ ምን ነው መደወል አልነበረብኝም? አይ እኔና አንቺ ተደዋውለን ስለማናቅ እርግጠኛ ነኝ የሆነ ነገር ልትነግሪኝ አስበሽ ይሆናል። አይደለም ሰላም መግባትሽንን ከመቼ ጀምሮ ነው እኔ ሰላም መግባት የምትጠይቂኝ አንቺ? ከዛሬ ብጀምርስ ታዲያ? አይ ገብቻለሁ፣ ሰላም ገብቻለሁ ብላ ስልኩን ዘጋች። ከዛም በኋላ እቺ ልጅ ምን እያሰበች ነው? በላይ ላይ የሆነ ነገር ልትጠቀም እየፈለገች ነው እንዴ ብላ እንግዲህ ሀና ራሷን እየጠየቀች ትገኛለች። አቶ ኖላዊ እና ሀሲር ሰላም ምናምን ነገር ዛሬ የሉም ማለት ነው። የሉም፣ ድራማው ላይ አልገቡም፣ እነሱ ቀረጻ ላይ አልገቡም መሰለኝ።
እነኚህ ናቸው ያሉት። ነገር ግን እንግዲህ ወይዘሮ አስቴር እንግዲህ ሆስፒታል ሄደዋል። የተመረዘ ምግብ ነው የበሉት ተባሉ። ያንን የተመረዘ ምግብ እንግዲህ ከየትና እንዴት እንደመጣ ያንን ወረቀት ይዞ ሄዶ ወይንም አቶ መስፍን እዛ ፋርማሲ ይጠይቃል። እርግጠኛ ሆኜ ነው የምናገረውና የሆነች ልጅ ናት መታ የገዛችው ብሎ ይናገራል። ይሄ ደግሞ እርግብን ትልቅ ትልቅ ነገር አሁን አንደኛ ነገር እርግብን እንዲጠራጠሯት የሚያደርገው አንደኛ መረጃው የዚች የድንብላል አለመናገር ነው። እሷ ደግሞ ድፍን ብላ እምቢ አለች። ድንብላል ህመሙን ብትናገር የዚች ሰላምን ስልክ አንስታ ነበረ ወይዘሮ ባዩሽ። እናም ደግሞ አንድ ነገር ብትናገሪ እገልሻለሁ ብላኛለች፣ አስፈራርተውኛል ሁለቱም። ስለዚህ እጄን የሚቆረጠችኝ እሷ ነች ብላ ብትናገር ነገሩ ሁሉ ይፋ ይሆን ነበረ። ግን እንደዚሁ ዝባዚንኪ እያበዙ ድራማቸውን ያራዝማሉ ማለት ነው እንጂ እውነቱን ቢናገሩና በቃ ሀና በነገራችን ላይ እርግብ የምትፈልገውን ነገር ካላገኘች በስተቀር እውነታቸው አይወጣም። ልክ ወይ ቤቱ ተገዝቶላት ወይ በቃ የሆነ ነገር ተደርጎላት ከዛ በኋላ ነው እውነት የሚወጣው። ሁሉን ነገር በእጇ ካረገች በኋላ እንግዲህ ወይዘሮች ባዩሽም ከዚች ከእርግብ ጋር ተኮራርፈዋል። ማርቆስን ገለዋለች። አሁንም ደግሞ ዘሪሁንን ልትገልብኝ ነው እንዴ? እንዴ እኔ አሜሪካ ሄዳለሁ እያልኩኝ እያሰብኩኝ እሱንስ ብታሳጣኝ። ስለዚህ ግዴታ እሱን ማስተዋወቅ የለብኝም። ካወቀችው ትገላለች። እሷ ለእሷ እውነታው ነች። ሴትዮ የአባቴ እህት ናት የተረገመች። በእርግጥ እኔም አዎ አባቴን አልወደውም፣ አባቴ መጥፎ ሰው ነው፣ የተረገመ አባት ነው እያለች እንግዲህ በልቧ እያወራ ስለ አባቷና እንግዲህ የአባቷ እህት ናት። አያችሁ። ስለዚህ ይሄንን ሁሉ ነገር ይቺ ድንብላል ታውቃለች። ድንብላል ደግሞ ይሄንን እውነት ትናገራለች ብዬ አስባለሁኝ።